Hello፣ ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ ሰላም ብያለሁ። ሁሉ ሰላም፣ ሁሉ አማን ነው። ተስፋ አድርጋለሁ ሁላችሁም ሰላም እንደሆናችሁ። በጣም የውይይት መድረክ miss እንዳደረጋችሁ ብዙዎች እየጻፋችሁ ነው ያላችሁት። በቅርቡ መለሳለሁ ብዬ ተስፋ አድርጋለሁ። እስከዛ በትዕግስት እንደምትጠብቁኝ ምንም አልጠራጠርም። አንድ ሁለት መረጃዎችን ይዤ ነው የቀረብኩት። በዋናነት ሰሞኑን እየተነሳ ያለው አንዱ አነጋጋሪ ነገር የኤርትራና የኢትዮጵያ የግንኙነት ጉዳይ ሆኗል። በአገር ውስጥ ብቻ ሳይሆን ከሀገር ውጭም ያሉ በ fake news የምናውቃቸው ሚዲያዎች በሰፊው እያሰራጩ ነው ያሉት። እኔ ደግሞ ደስ ይበላችሁ፣ ኢትዮጵያና ኤርትራ በቃ ተጋጭተዋል፣ ወደ ጦርነት ሊሄዱ ነው ብዬ ላስደስታችሁ ወይ? April the fool የሆነ ዜና ፈልጋችሁ ከሆነ April the fool፣ ኢትዮጵያና ኤርትራ ተጣልተዋል። እኔ እንደው ከዛ በፊት አንድ መረጃ ላካፍልና I think በኢትዮጵያ ኢንሳይደር የተላለፈ ነው። ጠዋት ሳካፍል መረጃ ሳላቀርብ የዘነጋሁት ነው። በተለይ በደቡብ ክልል ላይ ከዛ የተገኘ መረጃ ነው። በደቡብ ክልል በኮንሶ ዞን ሰገን ከተማ በሚገኝ ፖሊስ ጣቢያ የታሰሩ እስረኞችን አርብ መጋቢት 23 ከሌሊቱ በሌሊት ለማስመለጥ ሙከራ ተደርጎ እንደነበረ ነው መረጃ የሚያሳየው። ያ ሙከራ ግን መክሸፉን የአካባቢ ባለስልጣናት ለኢትዮጵያ ኢንሳይደር እንደተናገሩ አድርጎ ነው ኢትዮጵያ ኢንሳይደር የዘገበው። በሰገን ከተማ ፖሊስ ጣቢያ ላይ ጥቃቱን የሰነዘሩት የተደራጁ ጽንፈኛ ኃይሎች ሲሉ ነው ባለስልጣናት የከሰሱት። እንግዲህ ኮንሶ አካባቢ በተደጋጋሚ የጸጥታ ችግር አለ። በኮንሶ ዞን የሰገን ዙሪያ ወረዳ አስተዳዳሪ አቶ በርሻ አላታ ለኢትዮጵያ ኢንሳይደር የገለጹት በከባድ መሳሪያ ጭምር የታገዘው የትላንትናው ጥቃት የተፈጸመው ከሌሊቱ 7 ሰዓት ገደማ ነው በኢትዮጵያ አቆጣጠር። የጥቃቱ ፈጻሚዎች ወደ ፖሊስ ጣቢያ ሁለት የእጅ ቦምቦችን መወርወራቸውን ገልጸዋል። አስተዳዳሪው በቦምቡ ፍንጣሪም በጥበቃ ላይ ተሰማርተው የነበረ የሚሊሻ አባል መቁሰሉንም አስረድተዋል። ከዛ ውጭ ስለሞቱ የሰማነው ነገር የለም። ጥቃቱን የፈጸሙት ኃይሎች በሁለት አቅጣጫ ወደ ሰገን ከተማ መግባታቸውን ነው ያስረዱት አቶ በርሻ። በከተማይቱ ተሰማርተው የነበሩ የደቡብ ክልል ልዩ ኃይል አባላት ከሌሊቱ 7 ሰዓት ገደማ ወደ ካምፓቸው መመለሳቸውን ተከትሎ ነው እንግዲህ በፖሊስ ጣቢያ ላይ ጥቃት መፈጸማቸውን የገለጹት። ጥቃት አድራሾቹ ብሬን የሚባል ከባድ መሳሪያ መጠቀማቸውንም ለማወቅ ተችሏል። የጥቃቱ ዓላማ በአካባቢው በተለያየ ጊዜ በተከሰቱ ሁከቶች ተጠርጥረው በከተማይቱ ፖሊስ ጣቢያ የታሰሩ ግለሰቦችን ማስፈታት እንደነበረ ነው የሰገን ዙሪያ ወረዳ አስተዳዳሪ የገለጹት። ከፖሊስ ጣቢያ ጀርባ መስጊድም እንዳለ ነግረው የመስጊዱን ቆርቆሮ ቀደው ወደ ፖሊስ ጣቢያ ውስጥ በመግባት የእስረኞችን ስም በመጥራት ይኸው ውጣ፣ ኑ ውጡ፣ ከዚህ በኋላ እናንተን እናስወጣለን ሲሉ እንደነበረም ነው አስተዳዳሪ የተናገሩት። የእስረኞችን የማስመለጥ ሙከራ የከሸፈው የደቡብ ክልል ልዩ ኃይል እና የፌዴራል ፖሊስ ወደ አካባቢው ተመልሰው ከመጡ በኋላ መሆኑን አቶ በርሻ አስረድተዋል። የድርጊቱ ፈጻሚዎች ከደራሼ አካባቢ ሃይቤና ቀበሌ የመጡ ጽንፈኞች ናቸውም ሲሉም ነው የወነጀሉት። ይህንኑ የሰገን ዙሪያ ወረዳ አስተዳዳሪ ገለጻ የወረዳው የመንግስት ተጠሪ አቶ ገማይዳ ጉዳኖም ይጋሩታል። እንዲህ ይላሉ። መጀመሪያ የጸጥታ ችግር ነበረ። ጽንፈኛው እየገባ ህዝብን እየገደለ እያፈናቀለ ነበር የሚሉት የወረዳው መንግስት ተጠሪ ለድርጊቶቹ ተጠያቂ የሚያደርጉትን ከሀይቤና ቀበሌ የሚነሱ የተደራጁና ጽንፈኛ ያሏቸውን ኃይሎች ነው የወቀሱት። እነዚህ ኃይሎች ከመጋቢት 9 2014 ጀምሮ ባለፉት 2 ሳምንታት ባሉ በተለያዩ ቀናት ተደጋጋሚ ጥቃቶችን መፈጸማቸውን ነው የተናገሩት። አቶ ገሜዳ ለዚሁም በማሳያነት የጠቀሱት በሰገን ገነት ቀበሌ ሊቀመንበር አቶ ኩሴ ቶኒ ላይ ከትናንት በስቲያ ሐሙስ 22 ጥቃት መፈጸሙንም ግድያ መፈጸሙንም ነው የተናገሩት። ሊቀመንበሩ ከሰገን ገነት ትምህርት ቤት ወደ ሰገን ከተማ በሚሄዱበት ወቅት ነው በግምት ከቀኑ 8 ሰዓት አካባቢ ተኩል የያዙትን መሳሪያ ከነጠቁ በኋላ በታጣቂዎች ተገደሉት። ከዚህም ባሻገር ቁጥራቸው በውል ያልታወቁ ቤቶች መቃጠላቸውንም ገልጸዋል። ባለፈው ቅዳሜ መጋቢት 17 በተመሳሳይ ሁኔታ የሰገን ዙሪያ ወረዳ የገቢዎች ጽሕፈት ቤት ኃላፊም በሆቴል ውስጥ በመመገብ ላይ ሳሉ ነው በጽንፈኛ ኃይሎች የተገደሉት። ይህንንም እንደ ተጨማሪ ማሳያነት አንስተዋል።
ሁለቱ የሰገን ዙሪያ ወረዳ የመንግስት ኃላፊዎች ለእነዚህ ጥቃቶች ከደራሼ ልዩ ወረዳ የሚመጡ ናቸው የሚሏቸው ኃይሎችን ነው ተጠያቂ የሚያደርጉት። ነገር ግን በልዩ ወረዳ በኩል ይህ ውንጀላ ተቀባይነት አላገኘም። የደራሼ ልዩ ወረዳ የኮሚኒኬሽን ባለሙያ አቶ ተማሪ ዮሴፍ የሰሞኑ ግጭት በደራሼ ልዩ ወረዳ እና በኮንሶ ዞን መካከል ባለው የወሰን ችግር ምክንያት የተከሰተ እንጂ በጽንፈኝነት የተፈጠረ ሁከት አይደለም ሲሉም አስተባብለዋል። በአሌ ልዩ ወረዳ እና በኮንሶ ዞን መካከል ያለው የአስተዳደር መዋቅር ጥያቄም ከሰሞኑ በአካባቢው ለነበሩ ግጭቶች እንደ መንስኤ ሊጠቀሱ ይችላሉ ባይ ናቸው። በደራሼ እና ኮንሶ የወሰን አካባቢዎች ትናንት አርብ መጋቢት 23 ጭምር ግጭቶች እንደነበሩ ነው የጠቆሙት አቶ ተማሪ። በዚህም ሳቢያ እስካሁን ቢያንስ ሶስት ሰዎች እንደተገደሉ ተናግረዋል። ጠንከር ያለ ግጭትም በአትያ ቀበሌና በደራሼ ድንበር አካባቢም ባለ የእርሻ ቦታ ላይ የነበረ ሲሆን በክልሉ ልዩ ኃይል አማካይነት ተኩሱ ቆሟል ሲሉ ነው በአካባቢ የነበረውን ሁኔታ ያስረዱት። የኮንሶ፣ ደራሼ፣ አማሮ፣ ቡርጂና አሌ ብሔረሰቦች የሰገን አካባቢ ህዝቦች ዞን በተባለ የአስተዳደር አወቃቀር ከ2003 ዓ.ም ጀምሮ ለ8 ዓመታት ያህል በደቡብ ክልል ስር በአንድ ላይ ሆነው እንዲተዳደሩ ተደርገው ነበር። በ2011 ዓ.ም ጀምሮ ደግሞ በልዩ ወረዳ ደረጃ የነበረው ኮንሶ ራሱን ችሎ በዞን ሲደራጅ ደራሼ፣ አማሮ እና ቡርጂ በልዩ ወረዳነት ቀጥለዋል። በወረዳ ደረጃ የነበረው የአሌ አካባቢም ወደ ልዩ ወረዳነት አድጓል። የትናንቱ የሰገን ጥቃት ከተማ ጥቃት ተከትሎ የወረዳው የመንግስት ኃላፊዎች ተመሳሳይ ጥቃት እንዳይፈጸም እርምጃዎች መውሰዳቸውን የየአካባቢው ባለስልጣናት ተናግረዋል። ባለስልጣናቱ ከጸጥታ አስከባሪዎች ኃይሎች ጋርም ባደረጉት ምክክር የከተማው መግቢያን ለመዝጋትና በከተማው ውስጥ ሆነው ሁከትን የሚያባብሱ ግለሰቦችን በቁጥጥር ስር ለማዋል ከውሳኔ ላይ መድረሳቸውንም አስታውቋል። ይህም ሆኖ በህብረተሰቡ ዘንድ አሁንም ከፍተኛ ስጋት መኖሩን ነው የደቡብ ክልል ለአካባቢ ልዩ ትኩረት እንዲሰጥ የወረዳው ባለስልጣናት የጠየቁት። መረጃውን ያገኘሁት ከኢትዮጵያ ኢንሳይደር ነው። እንግዲህ ደቡብ ክልል ላለፉት ዓመታት አደረጃጀቶች በብዙ ቦታ ጥያቄዎች ነበሩ። አንዳንዴ ጠበብ ብሎ፣ አንዳንዴ ሰፋ ብሎ እየተነሱ ሲፈቱም ሲታፈኑም ቆይቶ ነበረ። ከለውጡ ወዲህ ግን በተለይ ሁለት አዳዲስ ክልሎች ተፈጥረዋል። አዳዲስ የዞንና የወረዳ የከተማ አስተዳደራዊ መዋቅሮች ተቀያይረዋል። ወረዳ የነበሩ ወደ ዞን አድገዋል። አዳዲስ ወረዳዎችም ተፈጥረዋል። ብዙ የአደረጃጀት ለውጦች ታይተዋል። ያ እንግዲህ በነፃ እየመጣ አይደለም፣ ብዙ ዋጋ እያስከፈለ ነው። አንዱ በጣም አሳሳቢ እንደዚህ አይነት ነገሮች ሲመጡ ሰው ከአስተዳደራዊነት ይልቅ ከብሔር ጋር ስለሚያያይዝ ለአስተዳደር የተካለለ አይደለም የሚመስለው፣ ለርስትነት የተካለለ ነው የሚመስለውና ይሄ ምናልባት የኢትዮጵያ ፖለቲካ ሲፈወስ አንዱ መፈወስ ያለበት አንዱም በዚህ ብሔራዊ የእርቅና ድርድር ተነስቶ መፍትሄ ለአንዴም ለመጨረሻም ያገኛል ብለን ተስፋ የምናደርገው ነገር ነው። ያ እስኪሆን ድረስ ግን ፈተናችን እንደሚቀጥል መገመት ይቻላል። ሌላኛው ሁለት ወረዳዎች እርስ በርስ ሲካሰሱ ችግሩ ቶሎ እንደማይፈታ፣ በግጭቱ መካከል የመንግስት ባለስልጣናት እጅ እንዳለባቸው፣ በአንዱ ፋይናንስ የሚደረግ ወይም ደግሞ ሞራል ድጋፍ የሚደረግ መሆኑን መጠርጠር በጣም ቀላል ነው። እኔም ከነበርኩበት አካባቢ እንደዚህ አይነት experience ኦች አሉ። ሁለት ወረዳዎች ሲጣሉ እንግዲህ አንዱ የአንዱን ከተቃወመ እንደ አንድ መንግስት አንድ ላይ መናገር ካልቻሉ ድጋፍ አለ ማለት ነው። አንዱ ተከላካይ አንዱ ከሳሽ ይሆናል ማለት ነው። So ሊቆም የሚችለው እነዚህ አመራሮች ቁርጠኛ ከሆኑ ብቻ ነው። So በዚህ ጥቃት ሙከራ የመንግስት ባለስልጣናት ፍላጎት እጅ ቅንብር፣ ስፖንሰር ማድረግ፣ ፋይናንስ ማድረግ እንዳለ ማወቅ የከፍተኛ ባለሙያ መሆንና መተንተንን አይጠይቅም። በዋናነት ጽንፈኛ ቡድን የሚባለው ነገር በጣም የተስፋፋ ነው እየመጣ ያለው በሁሉም አካባቢ። አዲሱ የፖለቲካ መሸፈኛ ወይ ደግሞ የድርድር አቅም መፍጠሪያ እየሆነ ነው ያለው። በዚህ በሽግግር ወቅት በተለይ ብሔራዊ እርቅ ድርድር በሚደረግበት ወቅት ማንኛውም ኃይል ወደ ድርድር እንዲመጣ ይጠበቃል። መሳሪያን ማንሳትን እንደ ነውር ቆጥሮ ሁሉም መንግስትም፣ የተቋቋመውም ኮሚሽን፣ የሃይማኖት አባቶችም፣ የሀገር ሽማግሌዎችም በሁሉ መልኩ ምንም አይነት ጥያቄ ያለው አካል ለአንዴና ለመጨረሻ ጊዜ ወደ ድርድር እንዲመጣ እንዲደረግ ነው ማሳሰብ የሚፈልገው። ድርድር ብቻ ነው አማራጭ የሚሆነው። የጽንፈኝነት በኃይል እርምጃ እየወሰዱ የስልጣን ጥያቄን የፖለቲካን ጥያቄን ለመፍታት መሄድ ተገቢ አይደለም። በዚህ መንግስትም ልበሰፊ እንደሚሆን፣ ተቃዋሚዎችም የፖለቲካ ኃይሎችም ልበሰፊ እንደሚሆኑ ኢትዮጵያውያንም በተለያየ ዘርፍ ያለን በጣም ልበሰፊ ሆነን የምንወደውን የምንፈልገውን ብቻ ሳይሆን የማንፈልገውን፣ የሚመቸንን ብቻ ሳይሆን የማይመቸንንም፣ እኛም የማይመስለንንም ጭምር ለመስማት መዘጋጀት፣ በተወሰነ መልኩ በሌሎች ጫማ ሆነን ማየት አለብን። አገር መዳን ካለባት ጦርነት መቆም አለበት። ማደግ ካለብን መዋጋት የለብንም። ከዚህ ችጋር መውጣት ካለብን መዋጋት የለብንም፣ መገዳደል የለብንም። በዚህ 21ኛው ክፍለ ዘመን ይበቃናል። ከዚህ በላይ መቀጠል አለበት ብዬ አላምንም። ወደ ዛሬው ዋነኛውን ሁለተኛው ሀሳብ እመለሳለሁ። ሰሞኑን እንግዲህ በጣም ሰፊ እየተወያየን ያለነው እየተወራም ያለው የኢትዮጵያና የኤርትራ ግንኙነት ሻክሯል ተብሎ በሀገር ውስጥ ትንተና ሲሰጥ፣ ትንበያ ሲሰጥ እንደነበር ይታወቃል። የኤርትራም ልዩ መልእክተኛን በሚመለከት የኤርትራ ኤምባሲ በኢትዮጵያ አዲስ አበባ ያለው መግለጫ መስጠቱ ይታወቃል። በሌላ መልኩ በሱዳን ላይ የሚታተም ጋዜጣ እንዲሁ ይሄ ችግር አለ፣ ወደ ጦርነት ሊገቡ ይችላሉ ስል ትንተና ሰጥቷል። እኔ ምናልባት እነዚህ ሰዎች፣ እነዚህ የፖለቲካ ኃይሎች በመሰረታዊነት ትልቁ ችግራቸው የሚመስለኝ የመጀመሪያ ምናልባት በኢትዮጵያ ውስጥ በፖለቲካው አካባቢ ይሆናሉ ያልነው ያልሆኑ ብዙ ነገሮች አሉ። አይሆኑም ያልናቸው የሆኑ ብዙ ነገሮች አሉ። የኢትዮጵያ መንግስት አቋም ይሄ ነው ብለን የተቀየረበት የሚመስል፣ ይሄን አያደርግም ብለን ያደረገው፣ ይሄ አይቻልም ብለን የተቻለ፣ ይቻላል ብለን ያልተቻለ ብዙ ነገር አለ። ስለ ኢትዮጵያ መንግስት ትንበያ ቢሰጡ፣ የተሳሳተ ግምት ቢሰጡ የሚጠበቅ ነው። አንደኛ አዲስ መንግስት ነው ኢትዮጵያ ውስጥ ያለው። ብዙዎች ኢህአዴግ ቅጥ ያኑላሉ። እኔ ምኑም ከ TPLF ጋር እንደሚመሳሰል አላውቅም። ባህሪው አይመሳሰል፣ ሰዎቹ ካልሆነ ምንም እንግዲህ ሰዎቹ መመሳሰላቸው ምንም ምርጫ የለውም። አዲስ ሰው አናገኝም። አዲስ ሰው አናገኝም። የምናውቃቸውን ነው የምናገኘው። አንዱ ኢዜማ ሆኖ ተደራጅቶ፣ አንዱ OLF ሆኖ ተደራጅቶ፣ አንዱ ብልጽግና ሆኖ ተደራጅቶ ሊመጣ ይችላል እንጂ ከምናውቃቸው ሰዎች መቼም አባቶቻችን መጥቶ አያስተዳድሩ። መድረኩ ላይ ያሉት ተጫዋቾች የሚታወቁ ናቸው። ሰዎቹ የምናውቃቸው ነው። ግን ይዘው የመጡት ሀሳብ ይለያያል፣ ይለያያል። በምን መልኩ ከኢህአዴግ ጋር፣ ከቀድሞ ኢህአዴግ ጋር እንደሚያመሳስሉ አላውቅም። ለእኔ only thing ከ TPLF ጋር የሚመሳሰለው TPLF ያደራጀውን አባላት ወርሶ ስለጀመረ፣ TPLF የያዘውን ሰራዊት ወርሶ ስለጀመረ፣ ያለ ጦርነት ስልጣን ስለያዘ ከሆነ ሊሆን ይችላል። ከዛ ውጭ ግን fundamentally በጣም በጣም ትልቅ ልዩነት አለ። በጣም ትልቅ ትልቅ ልዩነት አለ። እሱን ልዩነቶች ለመዘርዘር አይደለም። ይህን ልዩነቶች ለመዘርዘር አይደለም። መመሳሰሎች የሉም ለማለት አይደለም። መመሳሰሎች የሉም ለማለት አይደለም። መካከለኛ ፓርቲ ሆኖ ነው የመጣው ይሄ የዶክተር አብይ ፓርቲ፣ ብልጽግና ፓርቲ። የብሔርንም ጽንፍ ይዞ መሄድ አልፈለገምም፣ አይጠቅምም ብሎ ያምናል። የአገራዊ nationalism ንም ጽንፍ ይዞ መሄድ አልፈለገም፣ ይጎዳል ብሎ ያምናል። መካከለኛው መንገድ ላይ ነው ያለው። ያ መካከለኛው መንገድ ለመሀል ሜዳ በጣም የሚመች መንገድ ነው። የሚመች መንገድ ነው። ኢትዮጵያ ዥንጉርጉር ሆና፣ ውብ ሆና፣ የተሽቆጠቆጠች ሆና፣ ግን ደግሞ ጠንካራ፣ የተከበረች፣ የተፈራች፣ የበለጸገች ሀገር እንድትሆን ነው የምንፈልገው። ልሙጥ ኢትዮጵያ አንፈልግም። ብጥስጥሷ የወጣም ኢትዮጵያ አንፈልግም። ሁሉም ሃይማኖቶች እኩል የሚከበሩበት፣ ሁሉም ቋንቋዎች እኩል የሚከበሩበት፣ ሁሉም ቀለማት ቦታ ቦታቸውን ይዘው ውበታቸው የሚገለጥበት ኢትዮጵያ ነው የምንፈልገው። እስካሁን ያ አልሆነም፣ ሆኖ አያውቅም፣ ሆኖ አያውቅም። እንዲሁም ደግሞ ሀብታም የሆነች ሀገር፣ የበለጸገች ሀገር፣ ጠንካራ ሉዓላዊነቷ የተጠበቀች፣ አንድነቷ ከብረት ይልቅ የጠነከረ ሀገር ነው የምንፈልገው። በተወሰነ ጊዜ ይሄ ላልቷል፣ ላልቷል። ጥንካሬ ነበረን፣ ግን በጣም ላልቷል። እድሜ ለ TPLF። እሱ ላይ ደግሞ በደንብ እንዲሰራ ይፈለጋል። በቀለሞች አካባቢ እንደ ኢህአዴግ በክፉም በደጉም ብዙ ስላስጮኸ፣ በቋንቋዎች አካባቢ ብዙ ስላስጮኸ በዋናነት አሁን በጥንካሬው ቢሰራ ብዬ አምናለሁ። በማንኛውም ምክንያት ግን ለመገመት ቢቸገሩ ከቅንነት መውሰድ እችላለሁ። አንድ ግን በመሰረታዊነት ስለ ኤርትራ መንግስት የምንስተው ነገር ያለ ይመስለኛል። ኢትዮጵያውያንም ምናልባት ከኢትዮጵያ ውጭ ያሉት ግምትም፣ የመጀመሪያ የኤርትራ መንግስት በኤሊ ነው የሚመሰለው። እኔ ባለኝ በአጭሩ በትንሽ መረዳት በፍጥነት መለዋወጥ፣ መቀያየር፣ ቸኩሎ መወሰን፣ ቸኩሎ እርምጃ መውሰድ፣ ማስመሰል፣ መለዋወጥ የሚባል ነገር አልታየም። ይሄንን ለመገንዘብ ማየት ብቻ ነው የሚበቃው። ግልጽ ነው የኤርትራ መንግስት አቋም። ምናልባት የአካባቢ የቀጠናውን የፖለቲካ ሁኔታ በመገምገም የኤርትራ መንግስትን የሚያክል በአፍሪካ ቀንድ ውስጥ የለም። ምናልባትም የአፍሪካ ቀንድን ፖለቲካ እንደ መዳፉ የሚያውቅ አገረ መሪ ካለ ፕሬዚደንት ኢሳያስ ናቸው። በዚህ ሰዓት ላይ የጅቡቲ መሪ አይደሉም። የኢትዮጵያ መሪ አይደለም። የሱዳን መሪ አይደሉም። የሳውዝም አይደለም። የኬንያም አይደለም። የሶማሊያም አይደለም። ምናልባት በቀጠናው አንጋፋ፣ በጣም የካበተ ልምድ ያለው፣ መውጣት መውረድን ያየ፣ በደንብ አሳምሮ የሚያውቅ፣ የጀርባ አጥንት ያለው መንግስት በአፍሪካ ቀንድ የኤርትራ መንግስት ነው፣ በፕሬዝደንት ኢሳያስ የሚመራው። Predict በማድረግ፣ በመጋፈጥ፣ ባለመለዋወጥ፣ ባለመንበርከክ፣ በተገማችነት የሚታወቅ መንግስት የኤርትራ መንግስት ነው። አፍሪካውያን በሙሉ ቢሸሹ ላመነበት ዓላማ ብቻውን ወጥቶ ከራሽያ ጎን መቆም ካስፈለገ ግንባሩን የማያሻ መንግስት የኤርትራ መንግስት ነው። አሜሪካንን ፊት ለፊት የሚዘልፍ፣ የሚመጣውን ጫና የሚቀበል፣ በህዝቡ ብቻ የሚተማመን ብቸኛው መንግስት በአፍሪካ ውስጥ የኤርትራ መንግስት ነው። የምዕራባውያንን prescription በወጉ የናቀ፣ እኔ ዴሞክራሲ የሚሉትን የነ አሜሪካንን ቃቃ ጨዋታ በወጉ የናቀ፣ ቅድሚያ መስጠት ያለበት ላይ ቅድሚያ የሰጠ፣ እኔ ይቅርታ አድርጉልኝ፣ ይሄ በሰብአዊ መብት ሰበብ ምን እየሰሩ እንደሆነ አሜሪካውያን ምዕራባውያን የምናውቀው፣ በዲሞክራሲ ሰበብ ይሄንን ያለምንም ማስመሰል ምርጥ ቃል በመጠቀም ሳይሆን ልኩን በመናገር አካፋን አካፋ በማለት የሚታወቅ መንግስት ነው። የማይቀያየር ቋሚ አቋም ያለው መንግስት የኤርትራ መንግስት ነው። ብትወደውም ባትወደውም ግን የምታከብረው መንግስት የኤርትራ መንግስት ነው። የኤርትራ መንግስት የምታመን ወዳጅ ነው፣ ወይ ደግሞ የምታከብረው ጠላት ነው። ለጠላት የምር መራራ ነው የኤርትራ መንግስት፣ ለወዳጅ ደግሞ ሟች ነው የኤርትራ መንግስት። ህዝብም እንደዛ ነው። ይህን ከኛ በላይ የሚያውቅ የለም። የኤርትራ መንግስት ብቻ አይደለም፣ ህዝብም ጭምር ባህሉም ጭምር እንደዛ ነው የሚመስለው። ሊወዱህ ጊዜ ይወስዳሉ። ከዛ በኋላ ሊጠሉህም በጣም ጊዜ ይወስዳሉ። ሊወዱህ በቂ ምክንያት ይፈልጋሉ። ሊያምኑህ ምክንያት ይፈልጋሉ። ሊቀርቡህ በቂ ምክንያት ይፈልጋሉ፣ ጊዜ ይወስዳሉ። ከዛ በኋላ ሊጠሉህ፣ ሊርቁህ፣ ሊሸሹህም በቂ ምክንያት ይፈልጋሉ፣ ጊዜ ወስደው። መንግስታቸውም እንደዛ ነው። ላለፉት 20 ዓመታት ሳይለመን ቀርቶ አይደለም። ሽማግሌ ሳይላክ ቀርቶ አይደለም። የሰላም አስፈላጊነት ሳይገባው ቀርቶ አይደለም። ኢትዮጵያ ብቻ ሳትሆን ኤርትራም እየተጎዳች እንደሆን ሳይገነዘብ የቀረ መንግስት አይደለም። ነገር ግን ከሚነገረው፣ ከሚጻፈው፣ ከሚለፈፈው በስተጀርባ ያለውን መሬት ላይ ያለውን ሀቅ አብጠርጥሮ ከማወቁ የተነሳ ነው ውድቅ ሲያደርግ የነበረው የኤርትራ መንግስት። የዶክተር አብይን ጥሪ በቀናት የመለሰው ተታሎ አይደለም፣ በወጉ ሳይተነትን ቀርቶ አይደለም። እኔ እንደውም ተጣሉ ተብሎ ተጣልተናል እንኳ ብሉ እንቅልፋሞችን እነ ጆ ባይደን ጥባ ጥቤ እየተጫወቱ ነው የሚመስለኝ። የዶክተር አብይና የፕሬዝደንት ኢሳያስ ጥምረት ምናልባትም ምስራቅ አፍሪካ ላይ ማረፊያ እስኪያጡ ድረስ ምዕራባውያን እየተጎዳ ነው። አዎ እየተጎዳ በማዕበል በመጡበት መንገድ ሁሉ እየጠለፉ እየጣሏቸው፣ አስቀድመው እያሰቡ፣ ካርታ እየተጫወቱ፣ ወጥመድ አዘጋጅተው ስሉ ወጥመዱ ጫፍ የሚገቡ መስለው ወጥመዱን ሲያከሽፉ ነው የኖሩት። እኔ የኢትዮጵያና የኤርትራ ሰላም completely ከምናስበው በላይ ጥልቅ የሄደ ሰላም ነው። በመንግስታቶች ብቻ ያለም አይመስለኝም። ወደ ህዝብ own ያደረግን ይመስለኛል። እኔ it's not gonna be popular anymore። እብዶች ቢነሱ፣ በሁለቱም በኩል እብዶች ቢነሱ ከዚህ በኋላ ደም ለማፋሰስ it's almost impossible። ተስፋ አደርጋለሁ እንደ ህወሓት አይነት ቡድን ኢትዮጵያ ምድር ላይ ድጋሚ አይፈጠርም ብዬ። I don't think so። በአሁን ዘመን ቢሆን ኖሮ የኤርትራ ላይ የተደረገው ጦርነት፣ በባድሜ የተደረገው ጦርነት ያን ያህል እንደሚሄድ። እኔ አገራት አይደሉም፣ የአገራት መሪዎች አይደሉም፣ ባልና ሚስት ላይስማሙ ይችላሉ በሀሳብ፣ በፖሊሲ። ነገር ግን በቂ መግለጫ ሳይሰጥ ኢትዮጵያና ኤርትራ ተጣልተዋል፣ አልፎም ወደ ደም አፋሳሽ ግጭት ሊገቡ ነው ማለት እንደው ምኞት ከሆነ ምኞታችሁን እንደው ቁስላችሁን እያከካችሁ ሳቁ ከማለት ውጭ ምን ልባል እንደምችል አላውቅም። ኢትዮጵያና ኤርትራ ሰራዊት ለመዋጋት የሚችል አቅም የለውም። አሁን አብሮ ለመሞት ብቻ ነው። የኤርትራ ጋር እንኳን ይሄ ትውልድ ሊጣላ ኢትዮጵያዊ ሆኖ ታሪክ አይፈቅድም የሚቀጥለው ትውልድ እንዲጣላ ከኤርትራ ጋር። ከኤርትራ ጋር ሌላ መጪው ትውልድ ከመጪው ትውልድ ጋር እንዳይጋጭ ዛሬ በእኛ ዘመን የተሰራው ታሪክ አይፈቅድም። ማንም በሌለበት ካጠገብ የቆመን ወዳጅ ታሪክ እስካልተበላሸ፣ እስካልተደበቀ ድረስ ብዙ ትውልዶች ያለ ጦርነት እንዲያልፉ፣ ብዙ ትውልዶች በመተማመን እንዲያልፉ፣ ምናልባትም ከዚህ region የሚነሳ የአንድነት መንፈስ ፓን አፍሪካኒዝም ላይ እንደ እርሾ ሆኖ የሚያገለግል ስራ ተሰርቷል። በዚህ በጣም በጣም confident ነኝ እኔ። መንግስታት ከህዝብ ፍላጎት ውጭ አይሄዱም። የጊዜ እጥረት እንዳታዩ፣ ኢትዮጵያና ኤርትራውያን መካከል ያለው መተሳሰር ከጊዜ ጋር እንዳታስተያዩ። በጣም ጥልቅ ሆነዋል። በጣም ጥልቅ ሆነዋል። So እኔ የውጭዎች ተንትኑ እኔ በጣም ደስ የሚለኝ እንደዚህ የተሳሳተ ግምቶች በጣም ነው ደስ የሚለኝ። ለጠላት ጥሩ ነው፣ ለምዕራባውያን ጥሩ ነው። ምን አይነት ስትራቴጂ እንደሚከተሉ ሳይታወቅ መቅረቱ ጥሩ ነው። ኢትዮጵያና የኤርትራ መንግስት ስንቴ እንደሚገናኙ መገመት ትችላላችሁ። የት የት እንደሚገናኙ መገመት ትችላላችሁ። Official ነገር የሚያስፈልጋቸው አይመስለኝም። በመጠቃቀስ ምግባቦ ነው የሚመስለኝ። ከዛ ባለፈ ግን ህዝብ ብቻ ሳይሆን መንግስታትም በቂ ጥልቅ ጠንካራ ግንኙነት እንዳላቸው በብዙ መልኩ አሳይተውናል። ምናልባት በጣም የተሳሳተ ግምገማ ውጭዎች ሲገመግሙ በጣም ደስ ይለኛል። እኔ ግን በዚህ በተሳሳተ ግምገማ ኢትዮጵያውያን ሲሳሳቱ ደስ አይለኝም። አንደኛው የወደድኩት ነገር ብዙ ሰው ሲቆጫ ያለ በተለይ የእኛን መንግስት ነው ወደ መውቀስ የሚሄደው። እንደዚያ ችግር ቢፈጠር እንደ ልንረሳ አይገባም፣ ውለታ ልንረሳ። ይሄ በጣም አንዱ በጣም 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 የተሰራው ትልቅ ስራ ይሄ ነው። ገና ምንም ሳይነገር በወሬ አንድን ምንድን ነው ይሄ የምትሉት አምባሳደርን በጉዳይ አስፈጻሚ በመቀየር ብቻ ይሄን ያህል ከተረበሽን፣ ካወራን፣ ከተጨነቅን፣ ከቆጨን ምን ያህል ጥልቅ እንደሆነ ያሳያል አይደለ? ጦርነት perception ነው። ባድመ ተወረረ ብሎ የሚቀሰቅስ ኃይል አይፈጠርም። ቅስቀሳውም ጉልበት አያገኝም። Trust me። ከኤርትራ ለኢትዮጵያ ስጋት ይመጣል ብሎ የሚያምን ኢትዮጵያዊ insignificant minority ነው ወይ ደግሞ የሴራ ተንታኝ ነው። ቀይ ባህር ፍለጋ ውጊያ የሚከፍት እብድ የለም ከዚህ በኋላ። Sensitive ነገር ከቀይ ባህር ጥቅም ማግኘት የለብንም ወይ? Definitely። አሜሪካንን ትፈልግ የለም እንዴ? ቀይ ባህር ላይ ተጽዕኖ ሊኖር አይገባው? ምን ችግር አለው? አውስትራሊያ ላይ፣ አውስትራሊያ አካባቢ ጥቅም ብናስከብር ምን ችግር አለው? በኢኮኖሚ ከተፈቀደ ጅቡቲ ላይ እነ ቻይና አላቸው አይደል? ሰሞኑን ያን ካርድ ስስቦ አያለሁ። በጦርነት የሚሳካ አንድም ጥቅም በኢትዮጵያና በኤርትራ መሀል የለም። Done። በፍቅር የማናሳካው አንድም ጥቅም አይቀርም። ይሄንን ባለፈው 2 ዓመት በተለይ 1 ዓመት ከምናምን ውስጥ ያየነው ነገር ነው። ኢትዮጵያ ከሞት አፋፍ ተርፋለች። በሞትና በሕይወት ስቃይ ውስጥ ስንሆን አጠገብ ቆመው እንባ ያበሱ ኤርትራውያን ናቸው። እኛም ኢትዮጵያውያን የነገይቷ ኢትዮጵያም ታመሰግናቸዋለች። ይሄን የሚረሳ ትውልድ የተረገመ ነው። ይሄን በወጉ በአግባቡ መንዝረን የህዝብ ለህዝብ ግንኙነት ጨምረን በኢኮኖሚ ተሳስረን በባህል የተሳሰርንን በሃይማኖት የተሳሰርንን በጸጥታ ተሳስረን በደህንነት ተሳስረን በዓለም አቀፍ ጉዳዮች ላይ አብረን በመቆም የኛ የሁለት ሀገሮችን ጥቅም ሳይሆን የአፍሪካን የጥቁር ህዝቦችን ጥቅም ወደ ማስከበር ነው መጓዝ ያለብን። አበረታታለሁ። ኢትዮጵያውያን የሆናችሁ መሄድ የምትችሉ ሁሉ በዚህኛው በነፃነት በዓላቸው በመገኘት እንድታመሰግኗቸው። እኔ እገኛለሁ እዛ በነፃነት በዓላቸው። ከአቅም በላይ በሆነ ምክንያት ካልሆነ በስተቀር በአመት በአመት ነው የሚገኘው። በአመት በአመት ነው የሚገኘው። እጅግ በጣም ነው የማከብራቸው። እጅግ በጣም ነው የምወዳቸው። ልጆቼም የልጆቼም። ከዛ ውጪ ይሄ shallow የሆነ ትንተና በኤምባሲ እኛ ኤምባሲ አልመደብንም እስካሁን። ሬድዋን ሁሴን ከመጣ ወዲህ ኤምባሲ አምባሳደር አልነበረም እዛ። ይህን የሚያውቅ አልነበረም። እኔ ኤምባሲ ድረስ ገብቻለሁ እዛ። እኔ እዛ በነበርኩ ጊዜ አምባሳደር የለም፣ በተወካይ ነው ሲሰራ የነበረው። አምባሳደር ሬድዋን ሁሴን ከመጣ በኋላ ኢትዮጵያ አምባሳደር የመደበችው አሁን ነው። ያ ማለት ችግር ነበረ ማለት ነው። አሜሪካን ኢትዮጵያ ውስጥ አምባሳደር አልመደበችም፣ ችግር አለ ማለት ነው። ኢትዮጵያ እኮ አዲስ አምባሳደር መድባለች። ሰው እንደው አንዳንዴ አቅልለን የልጅ ጨዋታ አድርገን አኔ የፕሬዝደንት አብይ ፕሬዝደንት ኢሳያስን ነገሮችን አጣርቶ ቀስ ብሎ አስቦ አመዛዝኖ መወሰንንም አንዘንጋ።
ድንገት በስሜት ወስነው አይደለም ከኢትዮጵያ ጋር እርቅና ሰላም የፈጠሩት። በ3 በ4 ዓመት አስበው አይደለም። በዚህ ፍጥነትም አስበው የሚያፈርሱ አይደሉም። እና ይሄ በወጉ ያለመረዳት ይመስለኛል። ምናልባት በዚህ የምትሰጉ ካላችሁ፣ ኢትዮጵያውያን ካላችሁ፣ ከኤርትራውን አካባቢ ሲወራ ስለማልሰማ ነው። ኢትዮጵያውያን አካባቢ ስጋቱ ጥሩ ስሜት የሰጠኝ አንደኛው care እያደረግን ነው ማለት ነው። እንዴት እንጣላለን እያልን ነው ማለት ነው። ውለታ እየቆጠርን ነው ማለት ነው። ተጨንቀናል ማለት ነው። አሳስቦናል ማለት ነው። ይሄ የሚያሳየው ምንድን ነው? Fertile መሬት ከዚህ በኋላ ለጦርነት የለንም። Fertile መሬት ከኤርትራ ጋር ለመጋጨት የለንም። ከኤርትራ ጋር ለመፋቀር ነው ብዙ ፍላጎት ያለን። አብረን ለመቀጠል ነው ብዙ ፍላጎት ያለን። አገር ውስጥ ያለንን ችግር ጨርሰን ከሌሎችም ሀገሮች ጋር አብረን መስራት ነው የምንፈልገው። ይሄ በጣም positive ነገር ነው። ከዛ ውጭ ግን እንቅረባቸው፣ እንሄድ። ውድ አይደለም በጣም። ኢትዮጵያውያን ይህን በጣም አበረታታለሁ። ምናልባት የቀጠናው ጸጥታ ተረጋግቶ ህወሓት አቅጣጫ ይዞ ሙሉ በሙሉ እስኪከፈት ድረስ flight ነው ያለው። ተጠቀሙ፣ flight ኡን ተጠቅማችሁ ሂዱ። እዩ፣ በጣም ምርጥ አየር ነው ያለው። የምታጡት ነገር የለም። የቋንቋ ችግር አይገጥማችሁ። 100% የምነግራችሁ ነገር አማርኛ እንደ ልብ የምትሰሙበት ነው። ተናጋሪ ማታጡበት። ትልቆቹን ከነሰፈሩ ከነ accent ኣቸው ነው። ጎጃም የኖረውን ኤርትራዊ ጎጃምኛ ስናገር ነው የምትሰሙት። ትንንሾቹ የከተሜን ነው የሚያውቁት በቻናሎች ምክንያት። የነነዋይ ዘፈን ካማራችሁ ታክሲ ውስጥ መግባት ነው። ሂዱ፣ ከተሞቻቸውን እዩ፣ ከህዝቡ ጋር ተቀራረቡ፣ ደግሞም ዘና ፈታ ብላችሁ ኑ እላለሁ። የኢትዮጵያና የኤርትራ ግንኙነት በጣም በጽኑ መሰረት ላይ ተገንብቷል። Shaky መሰረት አይደለም ያለው። የመንግስታት ፍላጎት መዋደድ አለመዋደድ፣ መቀራረብ አለመቀራረብ አይደለም። ይሄ የሚሊዮኖች ጉዳይ ነው። እኔን ያገባኛል፣ ይመለከተኛል። ለዚህ ሰላም እንዲቀጥል የአቅሜን አደርጋለሁ፣ ሁሉን እጥራለሁ። ይሄን በማድረግ የኢትዮጵያና የኤርትራ ሰላም የሚተርፍ፣ የሚስፋፋ፣ ለአፍሪካ የሚተርፍ እንዲሆን ይደረጋል። ይሄ ወደኋላ የሚመለስ አይደለም። በጣም ሩቅ ስለመጣን የሚቀረን ነው የሚያንሰን። በኢትዮጵያና በኤርትራ መካከል ወዳጅነት የመጣ ነው እጅግ ረዥም መንገድ ነው። መመለሱ ነው የሚከብደን። ከዚህ በኋላ ለመመለስ የትና የት መጥተናል፣ የትና የት መጥተናል። ወደፊት እንገስግስ፣ ወደ ሰላም፣ ወደ አንድነት፣ ወደ እድገት፣ ወደ ብልጽግና እላለሁ። ከልብ አመሰግናለሁ።